በደንባራ በቅሎ ቃጭል ተጨምሮ እንዲሉት አንካሳ ፈረስ ሆኖ መቀሌ የመሸገው ህወሓት ኦፕሬሽን አስመራ ማለቱን አሁንም አላቆመም። የአስመራው ሰው ወዲ አፎም ኢሳያስ አፈወርቂም ኑ አስክሬናችሁን አርቀን እንቀብረዋለን እንዳሉ ነው። ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሻዕቢያ እያለ እኛ መኖር አንችልም ብሎ በመቶ ሺዎችን ያስፈጀው ጻድቃን ገብረትንሳይ አሁንም ከጀነራል ታደሰ ወረደ ጋር ዘመቻ አሰብ አስመራን ካወጁ ቀናት አልፈው እነሆ ሳምንታት ተቆጥረዋል። የአስመራው ሰው ወዲ አፎም ኢሳያስ አፈወርቂም የወያኔን ሬሳ አርቀን የምንቀብርበት ጊዜው ሩቅ አይደለም ያሏት ቃል ደግሞ መቀሌ ላይ እንደ ሙጠር እያቃጨለች በተለይ ደግሞ ጻድቃን ገብረትንሳኤን እንቅልፍ እንደነሳችው ነው። ጀነራል ጻድቃን ገብረትንሳኤ 10 ክፍለ ጦር ይዞ ለመጀመሪያ ጊዜ ከንግግሩን ባቀድሞት እንዲህ አይነት ጦርነት በታሪክ ገጥሞኝ አያውቅም ያለበትን ያንን አስነዋሪ ታሪክ ረስቶ ዛሬም በተመሳሳይ መንገድ ግን የአስመራውን መንግስት በፊት ጠረባ ጥለነው ታላቋ ትግራይን እንገነባለን ብሎ ተነስቷል። ጀነራል ጻድቃን አይደለም በኢትዮጵያ በምስራቅ አፍሪካ ማንም አይስተካከለውም እየተባለ መቀሌ ላይ ከበሮ ሲደለቅለት 300 ሺህ የትግራይ ወጣት ተንጠባጥቦ ጠፋብኝ ሲል መቀሌ በቅባት ታጭቶ ፀሐይ ሞቆ ለድል የተዘጋጀው ከበሮን ለሐዘን አድርጎት በዚህም ሳይታረም ለሶስተኛው ቅሌት ተዘጋጅተዋል ጀነራሎቹ። ጀነራል ጻድቃንን አንድ እንቅልፍ የሚነሳው በሺዎች የሚቆጠሩ ወታደሮች ደም እንደ ውሃ ጅረት የወረደበት አውደ ውጊያ ጻድቃንን ሰምቶ ዳግም ሌላ ጦርነት ላሰበ ልብ ላለው የትግራይ ሕዝብ ምስክር ሆኖ የምነግራችሁ ጥልቅ ሚስጥር አለኝ ቢለን እኛም ብልጥ ከሰማው ስንል ጀባ ልንላችሁ ወደናል። እስከ መጨረሻዋን ጥፍጣፊ ቆይታችሁ ድንቄም ጀነራልነት ያሰኘውን እንድትሰሙ ጋበዝን። አብራችሁን ሆኖ ሰናይ ቆይታ። በአንድ ራስ ሁለት ምላስ የሆነው ህወሓት በህዝባዊ አመጽ አቅሉን ስቶ ሰላም ወዳድ መስሎ ለአራት ኪሎ እጁን ሲዘረጋ ወደ አስመራ ደግሞ ስለቱን መዟል። ወዲ አፎም ኢሳያስ አፈወርቂም የወንበዴው ህወሓት አመራሮችን አንዴ ይሞክሯትና የወያኔ መሪዎች ሬሳቸውን አርቀን እንቀብረዋለን፣ ያቺ ቀን ደግሞ ሩቅ አይደለችም ካሉ በኋላ ወያኔ እያለ በቀጠናው ላይ ሰላም የለም ብለው እሳት ለብሶ እሳት ጎርሶ የቆመውን የኤርትራ ጦር ከባድመ እስከ ሁመራ ካሰፈሩት ዋል አደር ብለዋል። የህወሓት ታጣቂ አዛዡ ጀነራል ታደሰ ወረደም አሁን የተዘጋጀው ጦር የፈለግነውን ነገር መፈጸም የሚችል ነው እንዳለው ታላቋን ትግራይ ለመመስረትም ወደ አስመራ የማይቀር ከባድ ውጊያና በቀል እንደሚኖር ከተናገረ ገና ወራት አልተቆጠሩም። ህወሓት አሁን ባለው ቁመና የኤርትራን ጦር የመግጠም አቅሙም ሞራሉም እንደሌለው ቢታወቅም ሴረኛው ቡድን ግን ከመሞከር ወደ ኋላ እንደማይል እያሳየ ነው። ህወሓት አሁንም ታላቋ ትግራይ ቅዠት ከውስጡ አላወጣትም። ያ እንኳን ባይሳካ አስመራን ለመበቀል መዘጋጀቱን ካሳወቀ ቀናቶች ናቸው የተቆጠሩትም። ህወሓት ወደ አሰብ አስመራ ለመዋጋት ሲነሳ ግን አንድ የማይሻገር ኦፕሬሽን እነ ጻድቃን ገብረትንሳኤን እግራቸውን ቄጤማ እያደረገ ተቸግረዋል ነው የተባለው። ምንድነው እግራቸውን ቄጤማ ያደረገው ስንል ጻድቃን ይህንን ኦፕሬሽን ሲያስበው ደም እንባ እያነባ መፈጠሩንም ይረግማል። ምን ገጠመው እንደምትሉኝ በመገመት ነገሩን አሰብ ደጅ ገባ ወጣ እያልን ባድመን እየነካካን ከአራት ኪሎ የሚደወሉ ስልኮችንም እያነሳን ድንቄም ጀነራልነት ያስባለውን ኦፕሬሽን ተረክ እንዲህ ነው ነገሩ። በኢትዮጵያ ሰማይ ስር በታሪክ ደም አፋሳሽ ጦርነቶች ቢደረጉም ከውጭ ኃይሎች ውጪ እርስ በርስ የተደረጉት ግን ጥለውት ያለፉት ጠባሳ በየጊዜው ራሱን እንደ እባብ ሽልቅቅ እያደረገ ሌላ እልቂትን ሲወልድ አይተናል። አሁንም እያየን ነው። ለዚህ ሁሉ መነሻው ወያኔ እንደሆነ አሁንም በርካታ የታሪክ ድርሳናት እየተናገሩ ነው። ታዲያ በቅርቡ ከተደረጉት ውስጥ ደግሞ አሁንም ያልበረደው በ21ኛው መቶ ክፍለ ዘመን በህዝባዊ ማዕበል የውጊያ እቅድ በመቶ ሺዎችን ያረገፈው የህወሓቱ ጦርነት አይረሳም። ጥቁር ጠባሳ ከሚባሉት ደግሞ ከአንድም ሁለት ሶስቱ ላይ በቀጥታ የተሳተፉት የስልጣን ጥማት እንደ ሀበሻ አረቄ አናታቸው ላይ ወጥቶ አቅላቸውን ያሳታቸው ጥቂት ጀነራሎች አሁንም ለቀጣዩ ደም አፋሳሽ ውጊያ አትነሳም ወይ ብለው የውጊያ ቀጠሮም ይዘው ሌላ ትውልድ ለማስፈጀት ሸሚዛቸውን ሰክስቀው ተነስተዋል። ከእነዚህ የንጹሃንን ደም እጃቸውን ከሚለቃለቁበት ውሃ ከፍ አድርገው የማይቆጥሩ የስልጣን ደረጃን ሲወጣጡም በአስክሬን ብቻ ከሚሉት ውስጥ ደግሞ ከደደቢት በረሃ የፈለቀው ህወሓት የተባለ ኃይል ከፍተኛ አመራሮችን የሚስተካከል ፈልጎ ማግኘት እንደማይቻል የሰራቸው ጥቁር ጠባሳዎች ያው ምስክር ሆነው እንደ ግንባር ስጋ አፍጥጠው እየመሰከሩበት ነው። ከእነዚህ ውስጥ ደግሞ ኦፕሬሽን አሰብ አስመራ የሚጠቀስ ሆኗል። ከተንቤን ዋሻ የሴራው ሰው ስዩም መስፍን፣ አቦይ ፀሐዬና ሴኮ ቱሬን ከበላ የመከላከያ ዱላ የተረፉት ጻድቃን ገብረትንሳይ ከንግግሩ እንባው የቀደመው በሕይወት ዘመኔ እንዲህ አይነቱን አውደ ውጊያ ገጥሞኝ አያውቅም ሲል ያዞ እንባውን ያነባበት አንድ አውደ ውጊያ አሁንም ድረስ ፍትህ የሚሉ በሺዎች የሚቆጠሩ ኢትዮጵያን ወታደሮች የሲቃ ድምጻቸው እያስተጋባ አጥንታቸውም እንደ ሾህ እየወጋው ይገኛል። ጻድቃን ገብረትንሳኤን። ጻድቃን ገብረትንሳይ ኦፕሬሽን አስመራን ሲያነሳ እግሩ እንደ ቄጤማን የሚሆነው ሟቹ መለስ ዜናዊ ጻድቃን ገብረትንሳኤና ስዬ አብርሃ ውስጣቸው እያወቀ የኦሮሞ ወታደራዊ መኮንኖችን በአንዲት እንስት የወያኔ አሰቃይ ወይም ደግሞ torture woman እጅግ የከፋ ማሰቃየት እስከ ማኮላሸት ደረጃ ደርሰው ወታደሮች ያለቁበትም በአባዱላ ገመዳ ትዕዛዝ ነው እንዲሉ ያደረጉበትን ድራማ ተሰርቶ ኢትዮጵያ ጠርታለች ተብሎ እንደ ቅጠል የረገፈው በሺዎች የሚቆጠሩ ኢትዮጵያዊ ደም ደመከልብ ተደርጎ ቢዳፈንም እውነትን ማዳፈን እንጂ ማጥፋት አይቻልምና እነሆ ጊዜውን ጠብቆ በምስራቅ አፍሪካ ማን እንደኔ ጀነራል ያለው ጻድቃን ገብረትንሳይ በኤርትራ ጥላቻ ታውሮ እጁን ያጨማለቀበት ኦፕሬሽን አሰብ አሊያም ደግሞ ጾረና ግንባር እልቂት ጉድና ጅራት ከወደኋላ ነው እንዲሉ ተከትሎት አሁንም መቀሌ ገብቷል። ጦርነቱ መች ነበር ስንል ወደ 1991 ይመልሰናል። ወያኔ ወደ ኤርትራ ጦርነት ሲገባ 10 ክፍለ ጦሮችን ይዞ ነበር ሲሉ ቃላቸውን ለሟቹ ደራሲና አሁንም ድረስ የሚፈነዳ ጉድ የጻፈው ለደራሲ ተስፋዬ ገብረአብ የሰጡት ኮሎኔል ከእነዚህ 10 ክፍለ ጦሮች ውስጥም አንዱ ሜካናይዝድ ክፍለ ጦር ሲሆን አንድ ተጨማሪ ኮማንዶ ብርጌድም ነበር ይላሉ። በ1991 የመጀመሪያው ጦርነት ሲጀመር ይህ ክፍለ ጦር በአራት ግንባሮች ነበር እንዲዋጋ የታቀደው። እነሱም በቡሬ፣ ጾራ፣ ባድመና ዛላምበሳ ነበር ይላሉ እኚሁ ኮሎኔል። በ1991 መጀመሪያ የተደረገው ውጊያ የተበላሸና እጅጉን ሲበዛ አሰቃቂ እልቂትን አስከትሏል ነው የሚሉትም። የጦር መኮንን ሆነ ስታየው ውጊያው በአጠቃላይ ሙያዊ ብቃት ያልታየበትና አሳፋሪ ጦርነት ነበር ለማለት ይቻላል ሲሉ ነው ምስክርነታቸውን የሰጡትም። ማን ነው የዚህ ሁላ ቅሌት ተጠያቂ ሲባል ጻድቃን ገብረትንሳኤ አቤት ወዴት ማለቱ አልቀረም። ታዲያ ከነዚህ አራት ግንባሮች ውስጥ አሰብን ኢላማ ያደረገው ግንባር ቡሬ ግንባር ነበር። ገና ብዙ ምስጢሮች ይፋ አልወጡበትም በሚባለው ኢትዮ ኤርትራ ጦርነት ተብሎ የተሰየመው ውጊያ ላይ በአሰብ አቅጣጫ ማለትም በቡሬ ግንባር የተመደበው ጀነራል ታደሰ ወረደ፣ የአሁኑ የኢትዮጵያ ጦር ምክትል ጠቅላይ ኤታማዦር ሹም የሆኑት ጀነራል ታደሰ ወረደ አንደኛው ነበሩ። የተሰጣቸው ትዕዛዝም አሰብን ከያዘ በኋላ የቀይ ባህር ዳርቻዎችን እያጠቃ ምጽዋን እንዲቆጣጠርና እዚያው ቆሞ ቀጣይ ግዳጅ እንዲጠባበቅ ነበር ይላሉ። እስካሁንም ሚስጥሩ እንቆቅልሽ ነው በተባለው ጾረና ላይ አብርሃ ወልደ ገብርኤል በዋናነት የተሰየመ ሲሆን በቅርብ የሚከታተለው ሰው ጻድቃን ገብረትንሳኤ እንዲሆን ተደረገ። እነዚህ ሁለት ግንባሮች በየአቅጣጫው አጥቅተው ሰገነት ላይ እንዲገናኙና አንድ ግንባር ፈጥረው በአንድ እዝ ሆነው አስመራ እንዲቆጣጠሩ ነበር ትዕዛዝ የተላለፈው ይላሉ። ነገር ግን በዚህ መሃል ላይ በአሸዋ ገበታው ልምምድ ከተደረገ በኋላ አዲግራት ላይ አወዛጋቢ ክርክር ተነሳ። ክርክሩም የነበረው በአሸዋ የሚታየው ቀላል ልምምድ መሬት ላይ የከፋ እንደሚሆን ያሉ ስጋቶች ሲነሱ፣ ዋነኛው ጥያቄ የነበረው ግን ሲጀመር ጦርነቱ ላይ የኢትዮጵያ ወታደሮች አምነውበት ይዋጋሉ ወይ፣ ኤርትራን መውረር ፖለቲካዊ ኪሳራ ያመጣል የሚለው የ23ኛ ክፍለ ጦር አዛዥ የነበሩት በርሄ ገብረ ማርያም አሊያም ደግሞ በቅጽል ስሙ በርሄ ሻቢያ የተባለ ኮሎኔል ወታደሩ የኤርትራን ጦር ለመዋጋት ፍላጎት እንደሌለው አሳውቆ የውጊያ እቅዱ ዳግም ቢፈተሽ ሲል ያነሳውን ሐሳብ በጀነራል ጻድቃን ገብረትንሳኤና ወዲ መድህን በጭራሽ ይህ የማይታሰብ ነው የሚል በትዕቢት የተወጠረ ምላሽ ገጠማቸውና ጦርነቱ እንዲደረግም ተወሰነ። ጀነራል ጻድቃን በዚህ ስብሰባ ላይ የተናገረው ቃል በቃል እንደተቀመጠው ከሆነ ሻቢያ ይላል ጀነራል ጻድቃን ገብረትንሳይ። ሻዕቢያን ካላጠፋ ነው እኛ መኖር አንችልም። የሻዕቢያ ኃይል ደካማ ነው። የኤርትራ ኢኮኖሚ ጦርነቱን መሸከም አይችልም። በተኩስ የበላይነትም እኛ አለን። ይህ ውሳኔ የመንግስት በመሆኑ ማንም ሊያደናቅፍ አይችልም በሚል እነመለስ ዜናዊም ከ4 ኪሎ ሆነው ከጎኖ በለው ማለታቸውን አስረግጦ ተናግሮ ጦርነቱም ተደረገ። በዚህ መልኩ በእነ ጻድቃን ገብረትንሳይ ማን ከእኔ በላይ ባይነት በተደረገው ውጊያ ቀድሞም የመዋጋት ፍላጎት የሌለው የኢትዮጵያ ወታደር ከባድ ኪሳራ ደርሶበት በድንፋታ የኮሎኔሉን አስተያየት በካልቾ የጠለጸው ጻድቃን ገብረትንሳይ አንድ አስቸኳይ ስብሰባን በወቅቱ ወታደራዊ ማዘዣ በነበረችው እንፋራ ላይ ጠራ። እንፋራ ላይ ስብሰባውን ለመታደም ተሰብሳቢ ወታደራዊ መኮንን ቦታ ቦታውን ይዞ ጻድቃንም ለንግግር ተነሳ። በዚህ ወቅት ጻድቃን ገብረትንሳይ ከአንደበቱ አንዲት ቃል ሳይወጣ እንባ ቀድሞት ማልቀሱን ተከትሎ በርካቶችም እርሱን ተከትለው አለቀሱ። ጻድቃን ለቅሶውን በግድ ከተቆጣጠረ በኋላ ቃላት መናገር ጀመረ። እንዲህ አለ። እስከ ዛሬ ይላል ጻድቃን ገብረትንሳይ፣ እስከ ዛሬ ብዙ ጦርነቶችን መርቻለሁ፣ ተዋግቻለሁ፣ አይቻለሁም፣ ሰምቻለሁም። እንዲህ አይነት መጥፎ ሁኔታ ግን ገጥሞኝ አያውቅም ብሎ ስብሰባው በዋናነት የተጠራበት ዋና ዓላማውን ባዞ እንባው አስቶ ተሰብሳቢውንም አወናብዶ በቀጣይ ለሚደረገው ውጊያ ከፍተኛ ዝግጅት እንዲደረግ የሰራዊት ምልመላ፣ የመሳሪያ ግዥና ሌሎች ስራዎች እንዲሰሩ ተወስኖ ጻድቃንና ሟቹ መለስን የመሳሰሉ ሰዎች ኃላፊነቱን ወስደው ላስጨረሱት በሺዎች የሚቆጠሩ የኢትዮጵያ ወታደር ሳይጠየቁ ለሌላ እልቂት እቅድ አውጥተው ስብሰባውንም በተኑት። በቀጣዩ ውጊያ ላይ ትልቅ ኃላፊነት ከተሰጣቸው ውስጥ ደግሞ አሁን ባህር ዳር ላይ በእስር የሚገኙት በረከት ስምዖን፣ ነፍስ ውጪ ነፍስ ግቢ ላይ የሚገኙት ስብሐት ነጋና አባዱላ ገመዳ ዋነኞቹ እንደነበሩ ነው የታሪክ ዶሴ ያስቀመጠው። ለመሆኑ በጾረና ምን አይነት ሚስጥር ነው የተዳፈነው? ጻድቃንንም እንቅልፍ የሚነሳው የሚለው ላይ የሚነሳው ዋነኛው ጉዳይ መለስ ዜናዊና ጻድቃን ገብረትንሳይ ራሳቸውን ለማዳን ሲሉ የተጠቀሙት አንድ ግፍ ግን ተከትሏቸው መጥቷል። ምን ነበር ስንል ጻድቃን ገብረትንሳይ የመዋጋትም ሆነ የማዋጋት ብቃቱን ለመሸፈን ሲባል መለስም ለቀጣይ መሪነቱ እንቅፋቶችን ገለል ለማድረግ የታቀደው ሴራ ደግሞ የኦሮሞ ወታደራዊ ኮሎኔሎችን ከኦነግ ጋር በመመሳጠር ለሻዕቢያ የውጊያ ዕቅድ መረጃ ያቀብሉ ነበር። ወታደሮችንም ወደማይሆን መልክዓ ምድር በማስገባት ወጥመድ ውስጥ አስገብተዋል የሚል ወንጀል ነበር የተነሳባቸው። ለዚህ ደግሞ አንድ torture የምታደርግ ሴት አሰቃይ ተዘጋጅታ እንደነበር ነው የተገለጸው። በዚህም መሰረት 5 የኦሮሞ ኮሎኔሎች እንዲወነጀሉ ተደርገዋል። ኮሎኔል ብራ የተባለች ሴትም ጢጣ ካምፕ ላይ ስታስገርፋቸው ሰነበተች። ድብደባ የበረታባቸው የኦሮሞ ተወላጅ ኮሎኔሎችም አድርገናል በማለት ግንኙነታቸውም ከአባዱላ ጋር እንደነበር ተናግረዋል። ነፍሳቸውንም አቆይተዋል ነው የሚባለው በዚህ ንግግራቸው። በድብደባው ግን እስከ መኮላሸት የተደረሰና paralyzed የሆነም እንደነበር ነው የተነገረው። በወያኔ በኩል አባዱላ ላይ የተነሳው ውንጀላን ተከትሎ አባዱላን ከምንም በላይ ያምኑ ስለነበር በተለይ መለስ ዜናዊ፣ ጻድቃን ገብረትንሳኤና ስዬ አብርሃ እውነቱን ውስጣቸው አውቀው ስለነበር አምስቱን የኦሮሞ ተወላጅ የጦር መኮንኖችን የመስዋዕት በግ አድርገው እስካሁንም እንቆቅልሽ የሆነውን ከ98,000 በላይ ወታደር ያለቀበትን ለስሙ መጠሪያም ኢትዮ ኤርትራ የተባለውን ጦርነት ላይ በሺዎች ደም የታጠቡበትን ሴራ ጥቂቶቹ ብቻ ተጋልጠው አብዛኛው ግን አሁንም እንደተዳፈነ አለን የሚባለው። በኤርትራ በኩል ምን ያክል ሰው አለቀ የሚለውን መረጃው አላስቀመጠም። ነገር ግን ጻድቃን ገብረትንሳይ አስመራን ሲያስብ ይህ አውደ ውጊያ አሁንም ድረስ ወደ አእምሮ እየመጣ እንቅልፍ ይነሳዋል ነው የሚባለው። ታዲያ ከሰው ቢሰውሩት ከፈጣሪ አይሰውሩትም ነውና እውነታው ጻድቃን ገብረትንሳይ አሁንም 4 ኪሎ እንገባለን 15 ቀን ብቻ ስጡን ብሎ ሰሜን ሸዋ አድርሶ ያስፈጀው የትግራይ ወጣት 300 ሺውን ራሱ ህወሓት አምኖ ብቅ እንዲል አድርጎታል። አሁንም ደም የጠገበ የማይመስለው ህወሓት ግን በጀነራል ታደሰ ወረደ በኩል ከኤርትራ ጋር የማይቀር ውጊያ አለ ሲል ለኢትዮጵያም ጦር ቀንህን ጠብቅ ማለቱ ታይቷል። አጅዋ ጻድቃን እያለ እንደ ቅጠል የረገፈው የትግራይ ወጣት ለመሆኑ ጻድቃንና አውደ ውጊያ ምን ያክል ይተዋወቃሉ ብሎ ራሱን ቢጠይቅ ጾረና ላይ 3 አስርት ዓመታትን ያስቆጠረው በሺዎች የሚቆጠሩት የኢትዮጵያ ወታደሮችና በቅርቡም አዲስ አበባ ጫፍ ደርሰው ጭዳ የሆኑትን ቆም ብሎ አይቶ ለህወሓትና አመራሩ መንበር ሳይሆን ፍርድ እንደሚያስፈልግ ልብ ያለው ልብ ይበል ማለትም አስደፍሯል። ብልጥ ከሰማው ነውና ተረቱም እያልኩኝ ያሁኑን እዚህ ላይ አሳረፍኩኝ። ህወሓት አሁንም ኦፕሬሽን አስመራን እንደሚጀምር ነው የተናገረው። ነገር ግን አዋጊዎችና የተዋጣልን ጀነራል ነን የሚሉት የህወሓት አመራሮች ግን በጦርነት ላይ ያላቸው አቅም እንዴት ነው፣ ብቃቱስ የሚለውን ስናይ ግን ይህ ታሪክ ብዙ ነገር ነው የሚነግረን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።